ሀበይ ወገሬቲና መቱንት።
መቆየቴ ካልቀረ ብለህ ቋንቋውን እየተማርክ ነው?
አዎ፣ አንድ 3 ቀንም ስለሆነ የተወሰኑ ቃላቶችን ለቀም ለቀም እያደረኩ ነበረ።
እኛ ገና እንግዲህ መግባታችን ነውና እስቲ ሀላባ እንዴት ነው የተቀበለችው አንተ?
ሀላባ በጣም በሚገርም ሁኔታ፣ በጣም በጥሩ ሁኔታ ነው ህዝቡ የተቀበለኝ። ደስ እያለኝ ነው። እቺን 3 ቀንም የተወሰኑ ነገሮችንም እያየሁኝ ነበረ። የተወሰኑ ቀረጻዎችም ነበሩ። በጣም በጥሩ ሁኔታ ከሀላባ ህዝብ ጋር አሳልፌ ያለችን 3 ቀናት። ይሄን ደግሞ አዎ ከመጓጓት አልፈሽ ደግሞ አሁን ትመሰክሪዋለሽ ስለምታዩ። ለማንኛውም ከወራቤ ነው የመጣሽው። ወራቤ እንዴት ነበረ?
ወራቤ እንግዲህ በጣም ጥሩ ነበረ።
ለማንኛውም አሁን የአንድ ሰዓት መንገድ አካባቢ ስለሆነ የተጓዛችሁት ቀጥታ ወደ መድረኩ ከመሄዳችን በፊት ስማችን አልነግርሽም፣ አንድ ሙስሊም ግለሰብ ቤት እንገባና ባህሉ እንዴት እያለፈ እንደሆነ በዛውም ለኛም እረፍት ይሆናል። እዛ የተወሰነ ቆይታ ካረግን በኋላ ከዛ በኋላ ወደ መድረኩ እንሄዳለን።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله።
እንኳን አደረሳችሁ።
እንግዲህ ክቡራንና ክቡራት ተመልካቾቻችን 1438ኛውን የአረፋን በዓል ለማክበር በሀላባ ልዩ ወረዳ በደነበ ሰፈር ከአንድ ሙስሊም ግለሰብ ቤት እንገኛለን።
በመንገዳችን ስንመጣ ናሆ በዚህ ቤት ውስጥ ከሪያድ የተመለሱ ወጣቶች እንዳሉ እያጫወተኝ ነበረ። እነዚህ ወጣቶች ከቤተሰቦቻቸው ጋር በመሆን በጋራ በዓልን ያሳልፋሉ። በዓል እንዴት ነው እዛ በነበራቸው ቆይታ፣ አሁን ደግሞ ምን ተሰማቸው የሚለውን የተወሰነ ቆይታ እናደርጋለን። በተለይም ወደ መድረክ ከመሄዳችን በፊት ማለት ነው። እንግዲህ ወደዛ አብሬ አልሄድም፣ ምክንያቱም በባህሉ መሰረት ሴቶች የራሳቸው መቆያና ማረፊያ ያላቸው። እኔ ከነሱ ጋር እቆያለሁ።
እኔ ደግሞ እንግዲህ ወደ ተዘጋጀልኝ ስፍራ ወይ ደግሞ ወንዶቹ መካከል ገብቼ በዓሉ እንዴት እያለፈ እንደሆነና በአጠቃላይ ስለ በዓሉ ድባብ ከነሱ ጋር እየተጨዋወትን ቆይታ እናደርጋለን።
ማንኛውም መልካም በዓል በያላችሁበት።
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ይሄ ነገር ቆሜ በዓል እንዴት ነው ታዲያ?
በዓል ጥሩ ነው። ያው እንዳያችሁት ነው። ሞቅ ደመቅ ያለ ነው አይደል?
እንዴ በሚገባ በሚገባ እያየን እኮ ነው። ሁሉም ነገር ተሰናድቷል። አይ አሪፍ እያለፈ ነው አረፋ። ሁሉም ቤት እንደዚህ ነው? እንዴት ነው አሁን በየአካባቢው?
እኛ ኡስታዛችን ጠርተውን ነው የመጣ ነው። ይሄ የሀጂ አብደላ ሁሴን ቤት ነው። እኛ ጎረቤቶች ነን።
እንዴ እየዘየራችሁ ነው ማለት ነው?
አዎ። በሌላ ጊዜ ቀጥሎ ደግሞ እኛ ከሰዓት በኋላ ወደኛ ቤት ይሆናል። እሳቸው ጋር እንደዚሁ ፕሮግራም ተይዞ እንግዲህ ወደ ጠራንበት ሁሉ እየሄድን እየተዘያየርን አረፋን አድምቀን ለማሳለፍ ነው።
ቀኑ እስከቻለ ድረስ በየሰው ቤት እየተሄደ ማለት ነው።
አዎ፣ ሁሉም ጋር በየተራው ለብቻ አይበላም። የአረፋ ምግብ ለብቻ አይበላም። ከጎረቤት ጋር፣ ከወዳጅ ጋር፣ ከጓደኛ ጋር ነው አብሮ የሚበላው። ከምስኪኖች ጋር፣ ከእንግዶች ጋር ነው አብሮ የሚበላውና ያው ቅድም እንዳያችሁትም እንግዶች መካከላችን ላይ ያሉ ከስደት የተመለሱ አሉ። እነሱም አብረውን ከኛ ጋራ እንደዚሁ እየተዘያየርን እስክንጠራም አንጠብቅም፣ ለመዘየር እንሄዳለን። ስንዘይር ደግሞ እንደዚህ ምግብ ተዘጋጅቶ ነው የምጠብቀው። እንግዲህ መብላት ነው ይሄን ሰሞን።
እንግዲህ እንዲሞቅ ደመቅ ብሎ የበዓል ድባቡን እንደምታዩት ነው። አሁን ከቤቱ ባለቤት ካለንበት ቤት ባለቤት ልጅ ከአህመዲን አብደላ ጋር የተወሰነ ቆይታ እናደርጋለን። በቅድሚያ አንተንም እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ ስለ በዓሉ ንገረን፣ በዓል እንዴት እንደሚያልፍ።
ያው ብስሚላህ ረህማን ረሂም፣ የአረፋ በዓል እንደሚታወቀው የኢድ አል አድሃ ነው የሚባለው።
ከስሙ ስንነሳ ያው የእርድ ባህል ማለት ነው። በዓሉ የሚባለው የእርድ በዓል ነው የሚባለው። የዚህን የበዓሉን ቀንና ሶስቱን ቀን ጨምሮ ከበዓሉ ቀን ቀጥሎ ያሉ ሶስቱን ቀን ጨምሮ የምግብ ቀን ነው የሚባሉት። ለሶስት ተከታታይ ቀናት አቅሙ የቻለ ለብቻው ያርዳል። በሬም ማለት በግ ከሆነ ሙክት በግ ምንም ጉድለት የሌለው ለመስዋዕትነት የሚገባ ለመስዋዕትነት ይገባል። ምን ቆራጣ ያልሆነ፣ ቀንዱ ሰባራ ያልሆነ፣ እግረ ቆራጣ ያልሆነ የሚያምር በግ አንድ ባለቤት ለግሉ ሊያርድ ይችላል። በ group ም ደግሞ በሬም ሊታረድ ይችላል። እንደ አካባቢው ደግሞ ግመልም ሊታረድ ይችላል። ያን የታረደውን እንትን የታረደውን ምንም ነገር ይሁን ለአንድ ባለቤት የደረሰውን አንድ ሶስተኛውን ለሚስኪን ለድሃ አቅም ለሌለው ሰው ይሰጥ ሲሆን ሁለት ሶስተኛውን ደግሞ ባለቤቱ ይበላዋል። አንድ ሶስተኛው ለሚስኪን አቅም ለሌላቸው ይሰጥ፣ እሱም ደግሞ በራሱ ሰብስቦ ከዚህም ከዚህም ያገኘውን ከራሱ ከሚያገኘው ጋር እንደገና ሌላ ላልደረሰው ምስኪን አንድ ሶስተኛውን ያካፍላል። እንዲህ እያለ በዛ ቀንና በዛ ሰዓታት ማንም የተራበ ሰው እንዳይኖር ሁሉም ደስ ብሎት እንዲያሳልፍ እርዱ ይከናወንና ይከፋፈላል።
የወንዶቹ ሚና ምን ይመስላል? ይህንን በዓል እንዲያምር እንደዚህ ተውቦ እንድናየው የወንዶቹ ሚና ምን ይመስላል?
ያው ወንዶቹ በሬ በመግዛት፣ የሚታረድ ነገር በመግዛት፣ የሚያስፈልግ ነገር በመግዛት፣ እርዱን በማከናወንና ስጋውን አንተ በማቅረብ፣ ከዛ በፊት ደግሞ ያው የሚያስፈልጋቸውን የቤት ወጪ ለቤት እመቤቶች የቤቱ አባወራ ይሰጣል። የሚያስፈልግ ነገር መግዛት ያለበትም ካለ ራሱ ይገዛል ማለት ነው። ይሄን ይመስላል።
ከዛ የቀረው የወጥ ስራ ምናምን ለሴቶች።
የሴቶች ነው።
እሺ፣ በድጋሚ እንኳን አደረሰ እንኳን አደረሳችሁ ማለት የምፈልገውም ሰው ካለ እድሉን ልስጥ በዚህ መልዕክት ለማስተላለፍ።
ለመላ ቤተሰቦቼ፣ ለአላባ ህዝቦች በሙሉ፣ ለኢትዮጵያ ህዝበ ሙስሊም በሙሉ፣ እንዲሁም በተለያየ ቦታ በችግርም ተበትኖ ላሉ ወገኖቻችን በጠቅላላ ለሙስሊሙ ህብረተሰብ፣ ለዓለም ላሉ ሙስሊም ህብረተሰብ እንኳን አደረሳችሁ እላለሁ።
እንግዲህ ቀደም ብለን እንደሰማነው በዚህ በዓል የተለያዩ ዘመድ ጎረቤት የሚጠያየቁ ይኖራሉና አሁንም ሀጂ አብደላ ቤት ሆነን ነገር ግን ከአንድ ጎረቤት ጋር አጭር ቆይታ እናደርጋለን። መጀመሪያ አመሰግናለሁኝ።
በጣም አመሰግናለሁ።
ማን ልበል?
ሱልጣን ናስር እባላለሁ።
ሱልጣን ናስር፣ በድጋሚ አመሰግናለሁኝ። እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት እያለፈ ነው?
በዓል ያው ቅድም እንዳያችሁት ነው የህዝቡን እንዴት እንደምተም በጣም ደስ ይላል። በዓሉ እጅግ በጣም የሚያስደስት ነው። ትልቁ በዓል የሚባል ነው ይሄ በዓል። ከረመዳን ኢደል ፍጥር የሚባል በዓል አለ። ይሄኛው ደግሞ ዋናውና ትልቁ በዓል ነው። በጣም ያምራል። እኛ አካባቢ በዓል አከባበራችን።
የተወሰኑ ሰዎችን እየዞርኩ ስጠይቅ እሱ ጋማ ገጠመኝ የበዓል ትውስታ በጣም በቃ ብዙ ነው ምናምን እያሉኝ ነበርና እስቲ ከብዙዎቹ መሀል።
እኔ ያው ገጠመኝ ብዬ ባልልም የኢድ ኢደል አድሃ ነው። ቢያንስ የዛሬ 3 አመት ይመስለኛል። አጋጣሚ ለምስኪኖች አንዳንድ ሰዎች የሆነ ከብት ምናምን ሰጥተውን እርድ እያከናወን ነበር። እርድ በምናከናውንበት ሰዓት አንድ ጥቁር በሬ አረድንና ሁሉም ችላ ብሎ ቆሟል። እኔ ደግሞ ካረድኩ በኋላ እኔን ያረድኩ ጀርባ ሰጥቼ ወደዛ ቆሜ ነበር። በሬው ተነስቶ ቆሞ ከኋላዬ አጋጣሚ ልጆች እኔን ሲጠሩ እኔ ልጆቹን ሳይ ከኋላ ከኋላ አሉኝ። ከኋላ ሳየው ቆሟል በሬው። እኔ ወደዛ መውደቄ ነቃለሁ።
የሆነ በዓል ሲኖር ከተማዎች ምናምን የሚታወቁበት ለየት ያለ ነገር ይኖራል። ምናልባት ሀላባ ይሄን በዓል በተመለከተ ለየት የሚያደርጋት ነገር ይኖር ይሆን?
ለየት የሚያደርጋት ነገር አብሮነት ነው። ትልቁ ነገር ሀላባ ላይ የሚታየው ነገር ማለት ነው። More እኔ አብዛኛውን ጊዜ አሁን በዓል ቤት አላሳልፍም። በሀቅ ከሆነ ብዙውን ጊዜ አሁን እንደዚህ ሌሎቹን በመካደም ነው የምናሳልፈው። አብዛኛው የሀላባ ወጣት ማለት ነው። ሌሎቹ አካባቢ አሁን ምስኪኖች፣ ደካሞች የማያገኙትን ነገር ለማግኘት ነው ጥረታችን ከዚህ በፊትም እያደረግን ያለ ነው። ለየት የሚያደርገው ነገር ምንድን ነው? አብዛኛው ሰው ከሌላው ጋር ተሳትፎ አድርጎ ለሌሎቹ የመድረስን እንትን ነው። ከዚህ ከአረፋ ጋር ከምግቡ አሁን ስጋን ማግኘት ግድ ነው። በአረፋ ሰው መብላት አለበት የሚል እምነት አለው። ቅድም ወንድማችን እንደገለጸው ሶስት ቦታ ነው የሚደረገው። ምናልባት ሁለት ቦታ ሲል ነበር። አንድ ለጎረቤት የሚደረግ አለ። እንደዚህ አሁን በአብሮነት የሚበላ ነው። ሁለተኛው ቅድም እንደተባለው ምስኪን ነው። እነዛ ምስኪኖችን ስጋን ማግኘት የሚችሉበትን access ኦችን ማመቻቸት ትልቁ ስራችን ነው።
አብሮነቱ ግን በቃ በየቤቱ ነው። አሁን ለምሳሌ አንተ ጋር ብንሄድ ደግሞ ሌላ ጎረቤቶች እየዘየሩ ነው።
አዎ ይዘይራሉ። አብዛኛው ወጣት ይሄዳል እኛ ጋር።
አሁንም እንግዲህ በሀላባ ከሚገኙ የሙስሊም ቤቶች መካከል በግለሰብ በዓል እንዴት ያልፋል የሚለው ቅኝታችን እንደቀጠለ ነው። አሁንም ሀጂ አብደላን ለመዘየር ከመጡ ቤተሰቦች መካከል ከሱልጣን ጋር እንገናኛለን። ሱልጣን ጆሃር፣ ልክ ነኝ? እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው አዳዲስ ልብስ የመግዛት ነገር ሳለ ለዚህ በዓል ምናምን የልብስ ገበያው ይጨናነቃል ወይንስ የበርበሬው ብቻ ነው?
አልባሳት እንግዲህ ያው ሁሉም ሰው ባለው አቅም ንጹህ ሆኖ አምሮ ጸጥቶ ነው በዓሉ ጋር የሚገኘው። ያለው ደግሞ ባለው ነገር አዲስ ነገር አዲስ ገዝቶ ነው በዓል ጋር የሚገኘው።
ይሄ በዓል ሲመጣ በፍጹም ይሄን ነገርማ እንዴትም ቢሆን ልረሳው አልችልም ብለህ የምታስታውሰው ትውስታ ይኖራል በእርግጠኝነት።
የተለየ የለም። እኔ የማስታውሰው
ያስደሰተም ያስከፋም ያስደነግጠም ከዚህ በዓል ጋር የተያያዘ ወይ የተለየ የሚጫወት ጨዋታ ነገር ካለ ይሄን በዓል ተገን አድርጎ የሚመጣ ነገር?
አሁን ሳይሆን እኔ በጣም ሕፃን ሆኜ ልብስ ተገዝቶልኝ እንደዚህ ለበዓል ፕሮግራም ልብሱን ለመልበስ ካለኝ ጉጉት የተነሳ ሳልተኛ አድሬያለሁ እና ሳልተኛ አድሬ ሌሊት ላይ እንቅልፍ ወሰደኝና በዓሉ ጋር ሳልሳተፍ ቀርቻለሁ።
ልብሱ በዓሉ ካለፈ በኋላ ተለበሰ።
በዓሉ ካለፈ በኋላ ነው ልብሱን የለበስኩት።
እንግዲህ በዚሁ አጋጣሚ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ሰው ካለ?
እንኳን አደረሳችሁ መልእክት ማስተላለፈው ለቤተሰቦቼ፣ እንደዚሁ ለአላባ አጠቃላይ ሙስሊሞችና በአጠቃላይ ኢትዮጵያ ላይ ለሚገኙ በተለያዩ ምክንያቶች ከሀገር ውጭ ያሉ የኢትዮጵያ ነዋሪዎችንም በሙሉ እንኳን ለበዓሉ በሰላም አደረሳችሁ እላለሁ።
አሁንም ከሀጂ አብደላ ቤት አልወጣንም። አጠገቤ ግን አቶ አምባዬ ያሉ። አቶ አምባዬ የክርስትና እምነት ተከታይ ናቸው። ስለዚህ ብዙዎቻችሁ ጋር ሊፈጠር ከሚችለው ጥያቄ ጀምራለሁ። አቶ አምባዬ እንደምን አሉ?
እግዚአብሔር ይመስገን።
ዛሬ እንግዲህ የአረፋ የመላው የእስልምና እምነት ተከታይ የአረፋን በዓል እያከበረ የሚገኝበት እለት ላይ ነው የምንገኘው። እርስዎም እንግዲህ ሀጂ አብደላ ቤት ነው ያሉት። እንዴት እዚህ ሊገኙ ቻሉ በዛሬው እለት?
ብዙ ዘመናችን ነው እዚህ ከነበርን። እኔ ጎረቤት ነኝ፣ እዚሁ እንደ ክፍል ቤት ነው። ስለዚህ ይሄ እስላም ነው ይሄ ክርስቲያን ነው አይሉም፣ ይመጸውታሉ። የእሳቸውን ፈለግ ይዘው ልጆቻቸው ከእሳቸው ጋር ውድድር ይዘው ይጋብዛሉ። እግዚአብሔር የባረካቸው ቤተሰቦች ናቸው። መለየት የለም። ሁሉን እንዳመጡ እንዳመሉ ይሸኛሉ፣ ያበላሉ፣ ያለብሳሉ። አንድ ቀን ክፋት ነገር አይቼባቸው አላውቅም። እግዚአብሔር ይባርካቸው፣ እግዚአብሔር ያቆያቸው።
ስለዚህ እንደዚህ የሙስሊም በዓል በመጣ ቁጥር እርስዎ እዚህ መምጣቱ ምናልባትም ደግሞ የክርስቲያን በዓል ሲኖር ደግሞ እሳቸውም እርስዎ ጋር ይመጣሉ።
ይመጣሉ።
ስለዚህ ወደፊት ምናልባት የፊታችን በዓል መስቀልም ሊሆን ይችላል የሆነ ለክርስቲያን በዓል እርስዎ ቤት መተን እሳቸውን ደግሞ ቃለ መጠይቅ እንደምናደርግ ተስፋ አደርጋለሁ።
እግዚአብሔር የዛ ሰው ይበለን።
አሜን አሜን። አሁን በዚህ ሰዓት ሁሉም በተለይ የአሁኑ ትውልድ ወጣቱ ይህን ነገር መቀበልና እንደዚህ መጠያየቅ የሃይማኖት ልዩነት ሳይፈጠር ተሻሽሎ የመኖር ምሳሌ ነው የሚሆነውና ምን አይነት መልእክት ያስተላልፋሉ?
እንዲህ ያለ መተባበርን እግዚአብሔር ፈቃዱ ሆኖ ያድለን። የቸርነቱ ማያንሰው ፈጣሪ ይህን እድል አይንሳን። ምኞቴ እስከዚሁ ነው። መፋቀርን የመሰለ ደግ ነገር የለም። እነሱ እንደጀመሩት እስላም ክርስቲያን ሳይሉ ሁሉንም እንደ ጠባዩ እንደሚያደርጉ አሁንም ሳይለየን እንደዚሁ ለማድረግ ያብቃን፣ ለማየት ያብቃን።
አሁን ደግሞ ከሳውዲ የተመለሱ ሁለት ወንድሞች መካከል እገኛለሁ፣ ፉአድና አህመዲን መሀል ማለት ነው። አህመዲን ካንተ ልጀምርና ስደትና በዓል እስቲ ከዚህ ጥያቄ ልጀምር። ድንገተኛ እንደሆነብህ ግን ስደትና በዓል ንገረኝ እስቲ፣ እንዴት ነበረ እዛ በዓል ሲሆን የምታሳልፉት?
ያው እዛ በዓል ሲሆን ያው ልጆች ወዳሉበት፣ የሀገራችን ልጆች ወዳሉበት እየሄድን በቃ እያፈላለግን ምናምን ተደብቀን ነው እንትን የምንለው። ያው እንደ ሀገራችን ምናምን አይሆንም። ቢሆንም ግን ያው ተደበቀን እንገናኛለን። ግን ቢሆንም ያው ሰው ሀገር ላይ እንትን ማለት ይከብዳል።
ፉአድስ?
ያው ስደት ሲባል መጀመሪያ በጣም ይከብዳል። እኛ አላወቅንም ነበረ። ያው ተሰደን ነበር እና ስደት እዛ በዓል በጣም በቃ ቤተሰብ ይናፍቃል፣ ጓደኛ ይናፍቃል፣ ወዳጅ ይናፍቃል፣ ብዙ ነገር አለ። አላባ ላይ ደግሞ ያው በዓል የምናሳልፈው በደስታ ነው። ሁሉም ቤተሰብ ዘመድ አዝማድ እንዳለ ጓደኛ፣ ሁሉም ተሰባስቦ የምናሳልፍበት ነገር ነው እና ያ ነገር ደግሞ ያው በሰው ሀገር ላይ አይሆንም። ለምን ያዛ ስደት ስለሆነ ያው free ሆነ መንቀሳቀስ አችልም። ከመችመች ያዙን ከመችመች የሆነ ነገር አደረጉን እያልን ያው በስጋት ነው እዛ ግንኙነት የምናደርገው ማለት ነው። እና ያው ብዙ ነገር አለ የሚጎለን። እንደ ሀገር ምንም ነገር አይሆንም። ሀገር ላይ በደስታ ሳል በዓልን በጣም ደስ ይላል።
የሀገርህንም የአላባንም በዓል አከባበር ካነሳ አይቀር እርግጠኛ ነኝ በጣም ናፍቆ ነው ስትመጣና እስቲ ይሄንንም ያንንም የማያውቅ ሰው ጠየቀሃል። ሁለቱን የበዓል ድባቦች አነጻጽርልኝ።
ሁለቱን የበዓል ድባቦች ማነጻጸር በጣም ይከብደኛል። ለምን እዛ ምንም አይነት ባህል እንኳን ቢሆን ማለት ነው ብዙ ሳይመስልን የምናሳልፍበት ወቅት ያው በዓል ነው እና እዚህ ደግሞ በጣም ከሁሉም ጋር ከቤተሰብ ከዘመድ አዝማድ እንደዚሁ እየተዘያየርን ምናምን ነገር ጎረቤት አባቶቻችንን እንደዚህ በመዘያየር ላይ እንገኛለን። እዛ ግን ያው እርስ በርሳችን ራሱ ለመገናኘት በጣም እንሰጋለን እና እንደዚህ አይነት ልዩነት እኔ የሰማይና የምድር ልዩነት አለ ብዬ ነው የማምንበት መካከላችን።
የመጨረሻ ላድርግልህና ጥያቄውን፣ አሁን በአሁን ሰዓት በጣም ብዙ ወጣቶች ሊኖሩ ይችላሉ። ወደ ውጭ ያኮበኮቡ ሊሄዱ ዝግጅት ጨርሱ ምናምን ብዙ ሰዎች አሉና አይተህ ከመጣኸው አንጻር የምትመክራቸው የምታስተላልፈው መልእክት?
ያው እኔ የማስተላልፈው ነገር የሰው ሀገር የሰው ነው እና ምንም የሰው ሀገር የሰው ቢሆንም አንድ ፍሪደም የለም፣ ብዙ በደል አለ፣ ብዙ ስቃይ አለ። የሰራከውን በአግባቡ አይሰጥህም እና መደብደብም አለ፣ መመታትም አለ። ይሄ ነው ብዬ እኔ ለሰዎች አሁን ለምሳሌ ሄዱ ብዬ አልመክራቸውም። ለምን ሁሉም ነገር በሀገራቸው ላይ እንደፈለጉ ሆኖ ቢኖሩ ይሻላል ብዬ ነው የማስበው እና ያው ስደት በእኛ ይብቃ ብዬ ነው የምመክራቸው፣ መልእክቴ የማስተላልፈው ማለት ነው።
አህመዲንስ ለእነዚህ ሰዎች ለእነዚህ ወጣቶች?
ያው እኔም እንደዛው እሱ እንዳለው ነው። ያው ስደት በእኛ ይብቃ ይሄን ብያለሁ።
በስደት ላይ ላሉም እዚህ በሀገራቸውም ላይ ላሉ የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት ማስተላለፍ ትፈልግ?
ያው ለቤተሰቦቼም ያው ከሀገር ውጭም በሀገር ውስጥም ላሉት ያው እንኳን አደረሳችሁ።
እንኳን
ያው እኔም ለቤተሰቦቼ ለወዳጆቼና እንዲሁም የእስልምና ተከታዮች በጠቅላላ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ እያልኩ መልእክቴን አስተላልፋለሁ።
የአመት ሰው ይበለን ትላቸዋል። ልጀምርልህ እኔ።
ትክክል ነው።
አመሰግናለሁ። መልካም በዓል እንግዲህ።
መልካም በዓል ብለን።
የአረፋ በዓልን እንግዲህ ከቤቱ ማወራ ወይዘሮ ፈቲያና ከጎረቤቱ ከዘመዱ ጋር በጋራ ሆነን እኛ ደግሞ እዚህ እያከበርን የምንገኘው። ቀደም ሲል እንግዲህ ናሆም ወንዶቹ የአረፋ በዓል ሲደርስ የሚያደርጉት ዝግጅት ምን ይመስላል የሚለውን እንዲሁም ደግሞ ስለ በዓሉም እየነገሩን ቆይታ አድርገናል። አሁን ደግሞ እኔ ከሴቶቹ ጋር ሆኜ ያደረጉት ዝግጅት ምን ይመስላል፣ በዓልንስ እንዴት እያሳለፉ ነው የሚለውን ጥቂት ቆይታ እናደርጋለን። በቅድሚያ እንኳን አደረሱት። በዓል እንዴት ነው?
በጣም ጥሩ ነው፣ ደስ ይላል።
ቀደም ሲል እንግዲህ የወንዶቹን ቅድመ ዝግጅትም እየሰማን ነበርና በእናንተ በኩል ስለዚህ በዓል ሲደርስ ምንድን ነው የምታደርጉት ነገር?
ባለን እንሰበስባለን፣ ቅቤ እንገዛለን። ወንዶቹ እስከሚጨምሩ ከስርስር ያለውን ተዘጋጅተን እንጠብቃለን። የዓመት በዓሉ ሲደርስ ደግሞ ወንዶቹም ይሰጡናል።
ከዛ የራሱ የሆነ የሴት ዝግጅት አለ፣ የራሱ የሆነ የወንድ ዝግጅት አለ። ወንዶቹ እስከሚሰጡን ድረስ እኛ ከስርስር ያለውን ዱቄቱ ምናምኑን አስፈጭተን ቅቤውን አዘጋጅተን እንጠብቃለን።
በዓሉ ሲደርስ አሁን እዚህ ጋር የተለያዩ ምግቦች ናቸው የሚታዩኝና ምንድን ነው ለዚህ በዓል ታስቦ የሚዘጋጁ ለየት ያሉ ምግቦች አሉ?
አሁን ይሄ ልጅቷ የምታመላክተው ይሄ የበቆሎ ገንፎ ነው። የበቆሎ ገንፎ ለአመት በዓልም ለቁርስም ለአባወራ በሀገራችን ዋና ምግብ ነው። የተሰራው ከበቆሎ ነው። በቆሎ ይታመሳል፣ ይፈጫል፣ ገንፎ ይሰራል እንደ ማንኛውም ገንፎ።
እንደው ማስቀመጫውም ለየት ያለ ነገር ነው። ከምንድን ነው የሚሰራው ወይም የተለየ ትርጓሜ ሳለው?
ይሄ ብጥራ ይባላል። በላዩ እንደሚታየው ነው። ዛጎል ይደረግበታል። ለየት ያለ ነው። በመላ ኢትዮጵያ አልፎ አልፎ አለ። ለእኛ ደግሞ ይሄ የሀገራችን ዋና እንግዳ ለእንግዳ ምግብ ለክብር ሰው ለተከበረ ሰው ምግብ ማቅረቢያ እቃ ይሄ ቢጥራ ይባላል። ቡራቶ ይባላል። መጀመሪያ ሳምንት ሲቀረው ይጋገርና ይደርቃል። ይደርቅና ይከሰከሳል። ተከስክሶ ትንሽ በሶ ተደርጎበት ቅመማ ቅመም ገብቶ በቅቤ ብቻ ነው የሚታሸው። ቡራቶ ይባላል በሀገራችን። ይሄኛው ደግሞ ጩኮ ይባላል። በበሶ ዱቄት በሶ ገብስ በሶ ተቆልቶ በበሶ የሚሰራ ዱቄቱ ብቻ ነው።
ምንም አይነት ውሃ አይነካውም።
አይነካውም ውሃ።
ልክ እንደ ሌሎቹ ሁሉ በቅቤ።
አዎ፣ በቅቤ ብቻ። በቅቤ ቅመማ ቅመም ኮሮሪማ፣ ነጭ አዝሙድ ምናምን ተፈጭቶ በጥቂቱ ይገባበትና በቃ ውሃ ቅቤው ራሱ እንደ ውሃ ተለቆ ነው የሚሰራው። አዎ፣ ይሄም ልጅቷ የምትነካ የሚታየው አይቤ ነው። እንዲደርቅ ገና በሶ 2 ቀን እያለው በወንፊት ላይ ይደረግና ቅጠል ይከደንና ድርቅ ብሎ ይደርቃል። ከዛም በኋላ ኮሮሪማ፣ ነጭ አዝሙድ ምናምን እንዲተፈጭቶ አሁንም ሚጥሚጣ ተደርጎ በቅቤ ይታሻል። ያ እሱም እንደ ጮኮ ነው። ቅቤ በጣም ይፈልጋል።
ቅቤ የማይገባበት ምግብ የለም ማለት ነው።
አዎ፣ ቅቤ የማይዳስሰው የለም። ይሄ ደግሞ ሱልሶ ይባላል በሀላብኛ። ከቆጮም ጋር ከእንጀራም ጋር ለአመት በዓል ጊዜ ትልልቅ እንግዳ ሲመጣ የሆነ ቤት ውስጥም አጋጣሚዎች ሲኖሩ ከቆጮ ጋር ተደርጎ ከእንጀራ ጋር ተደርጎ ይበላል። ከዛ ደግሞ እዚህ ስትመጪ ደግሞ ይሄ ጮባሮ ይባላል። ጮባሮና አመት በዓሉ 3 ቀን ሲቀረው በደንብ ተደርጎ ድብን ተደርጎ ተፈጭቶ ጉልቻ ውስጥ ይገባል። በቅጠል ተጠቅልሎ
የተፈጨው ጎመን።
የተፈጨው ጎመን አመት ተደርጎ ከዛም በኋላ እዛ ልዩ ልዩ ስራሽን ስትሰሪ ይሄ ውስጥ ላይ ምን ይሆናል? ሙኩክ ብሎ ይበስላል። ከበሰለ በኋላ አውጥተሽ ቅቤ ያው በጣም ይፈልጋል። ቅቤ፣ ሚጥሚጣ፣ ቅመማ ቅመም የራሱ የሆኑ አሉ ይጨመርና ስሙ ጮባሮ ይባላል። ይሄ ባህላብኛ ሁላ ይባላል። በአማርኛ ደግሞ ሻኛ ነው። ለአባወራ ለእንግዳ ለአመት በዓል ከታረደው በሬ ያው ይሄ ለሽማግሌዎች ለተከበሩ ለትልልቅ እንግዶች የሚቀርብ ነው። አጠገባቸው ከአዋዜ ጋር ሚጥሚጣ፣ ቅቤ ምናምን ተደርጎ ከቢላዋ ጋር ይቀርብና ይህንን እየቆረጡ እንግዶች ይበላሉ። ይሄ ሻሜታ ይባላል። በቆሎ ገንፎ ይሰራና ከቀዘቀዘ በኋላ ይታሻል። በውሃ ይታሽና ተልባ፣ ኮሮሪማ፣ ነጭ አዝሙድ፣ ሌሎችም ቅመሞች ይጨመሩና ከተልባ ተቆልቶ ተፈጭቶ በላዩ ላይ ያ ቅድም የተገነፈው ቀዝቃዛው ገንፎ እንደገና በጠባብ ወንፊት ያ በተልባው ላይ እንዲወርድ ይደረጋል። በታጠነ እቃ ያ ወርዶ ከጨረሰ በኋላ በትነካ ነካ ተደርጎ ይከደናል። እስከ በአንድ ቀን ብድግ ይላል። ከዛ በኋላ ያው የመጠጥ አይነቶች ናቸው ማለት ነው። ይሄ የሚታንቆረቆረው ብርዝ ነው። ተበጥብጦ እስከ 3 ቀን ይቆያል። እስከ ሶስት በሶስተኛው ቀን ይጠጣል።
ተመልካቾቻችን እናንተም በየቤታችሁ ሆናችሁ ይህንን ዝግጅት በጋራ እኛ ደግሞ ማዕዱን እየተቋደስን እናንተም በየቤታችሁ ሆናችሁ ዝግጅቶቻችንን እየተከታተላችሁ በጋራ ጥሩ ጊዜ እንድናሳልፍ ምኞታችን ነው። ደስ የሚል በዓል ከኛ ጋር እንዲኖራችሁ ምኞታችን ነው።
የሃላባ ልዩ ወረዳ ሀላባ ቁሊቶ ከተማ እንኳን ለ1438ኛው የኢድ አልአድሃ አረፋ በዓል አደረሳችሁ ይላል። በተለያዩ ተፈጥሯዊና ሰው ሰራሽ መስህቦች የደመቀች አረንጓዴ ከተማ ሀላባ ጥቅጥቅ ደኖች፣ ፏፏቴዎችና ፍል ውሃው ለቱሪስቶች ልዩ መስህብ መሆን ችሏል። ከዓመት እስከ ዓመት በማይቋረጠው የዛላ በርበሬ ምርቷም ትታወቃለች። በዚች ለኢንቨስትመንት ምቹ በሆነችው ውቧ ሀላባ በመምጣት ኢንቨስት እንዲያደርጉ ተጋብዘዋል። ኢድ ሙባረክ። የሀላባ ልዩ ወረዳ ሀላባ ቁሊቶ ከተማ።
ሀበይ ወገሬቲን አሜቴንታ፣ እንኳን በደህና መጣችሁ፣ እንኳን ለበዓሉ በሰላም አደረሳችሁ። ይህንን ዝግጅት እንግዲህ እዚህ አዳራሽ ውስጥ ሆናችሁ እንዲሁም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በየቤታችሁ ለምትታደሙ ተመልካቾቻችን በሙሉ እንኳን በሰላም አደረሳችሁ።
ከአዲስ አበባ 245 ኪሎ ሜትሮችን ተጉዘን በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ከሚገኙት 14 የተለያዩ ዞኖችና አራት ልዩ ወረዳዎች አንዷ በሆነችው በሀላባ እንገኛለን። በዋና ከተማዋ በሀላባ ቁሊቶ እንገኛለን። በመሀል ከተማ አካባቢ በሚገኘውም በሴራ አዳራሽ ውስጥ እንገኛለን።
ሴራ እንግዲህ ለሀላባ ባህል ማለት ነው። የተለያዩ የሀላባ መገለጫ የሆኑ የእርቅ ስነ ስርዓቶች፣ የአመጋገብ፣ የአልባሳት እና ሀላባን የሚገልጹ ነገሮችን በሙሉ የሚይዝ ቃል ነው ሴራ። በዚህ አዳራሽ ውስጥ በሴራ ውስጥ ማለት ነው እንግዲህ ደመቅ ያሉ የተለያዩ ስነ ስርዓቶችን እናከናውናለን።
እንዲህ እንዳማረበት ተጀምሮ በዓሉ እንዳማረበት እንዲያልቅ አብራችሁ እንድትሆኑ እኛ ግሩም ያልናቸውን ፕሮግራሞች ይዘናል። እንዲሁም ከመካከላችን እናንተን ሊያዝናኑ ይችላሉ ብለን የምናስባቸውን የዘመኑን ድንቅ ድንቅ ወጣት ሙዚቀኞችና የኪነት ሰዎች መካከላችን ይገኛሉ። በድጋሚ መልካም በዓል፣ መልካም ቆይታ።
ይህንን የሙዚቃ የትርኢት ስነ ስርዓት ከመጀመራችን በፊት ግን በሀላባ ባህል እንዲሁም በኢትዮጵያዊ ባህላችን ምንም ነገር ያለ ምርቃት አይከናወንም እና ይህንን የምርቃት ስነ ስርዓት እንዲያከናውኑልን ሁለት የሃይማኖት አባቶችን ወደ መድረክ እንጠራለን። ሀጂ የሱፍ ሁሴንና ገራድ ሙንዲኖ ሁሴንን እባካችሁ ደመቅ ባለ ጭብጨባ ሸኙልን።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحمد لله، الصلاة والسلام على رسول الله. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولوالدينا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا ومن تحتنا، ونعوذ بعظمتك أن نغتال من تحتنا. اللهم اسقنا غيثا مغيثا هنيئا مريئا يا أرحم الراحمين. اللهم أوسع لنا برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. በጣም hansansi haashshanan wogareete iillisinne yinani hee'noommi iida iillishshonne beechi Maganiya alhamdulillahi rabbil aalamiin. Alhamdulillahi rabbil aalamiin. Magano zamaan zamaaneen wogareete iillisinne. Magano wogareeteen zamaan zamaane iillisinne.
ኢትዮጵያ ህዝብ ለካ ኢትዮጵያ መንግስት በሉ ወገሬቲኡ ባዱነ ሰላማ እዩ ባዶን ከነ ኦሪሸ የኖሪቹ መጥሩ ሄኡንካ ሰገቢቲ ጎሩ ለሊው መኒንከ ኡንካ ዱንያ አኬራን መጥሩ ኦሪሱንከነ ባዶን ከነ ዮኢ ኦሪሸ ቶሩንከ መገኖ አት ሹልነ አት ዮንቲ በእርጭ ያኖባ መገኖ አት አላቀምነ አስናሚ ሊማቴን ጉማን ከስን አት በርገምነ በርግነን በርግነን ዶርነን ዶርነን ሰዓቲ ሰዓቲ ቆንከን መርናሚ ወልቀተ መገኖ አስነ ኢተቀሙሃ መገኖ አስነ መገኑሃ ኮፈሲሳኢ ሄሜች መገኖ አገርነ ባዲ ወገሬቲሃ ቤሳኢ ሄሜች ለካ ሹክ ገቲ ገቲ ታሚች መገኖ አገርነ ኢትዮጵያ ተው መገኑ ወገሬቲያው ጉማ ዘላለማንከስ ጡማ ወገሬቴን ኢታን ሄድናሚገ መገን አስን ኢደነ ዘማን ዘማን መገኖ ኢልስን برحمتك يا رب رب العالمين. اللهم صل.
በድጋሚ የሃይማኖት አባቶችን ከልብ እዚህ ባላችሁትና ይህንን በዓል እያከበረ ባለው በመላው የእስልምና እምነት ተከታዮች ስም በድጋሚ እናመሰግናለን።
እንግዲህ ዝግጅታችንን እንደዚህ ሃይማኖታዊና ባህላዊ በሆኑ ስርዓቶች እያደመቅን ነው የምንጓዘው። በተከታይነት የኑር መስጅድ ህጻናት ልዩ የሆነ ነሺዳ ለእናንተ ለታዳሚዎቻችን ለማቅረብ እንግዲህ ዝግጅታቸውን አጠናቀዋል። ከነሱ ጋር ቆይታ እናደርጋለን። በያላችሁበት ደስ የሚል የአረፋ በዓል እንዲሆንላችሁ ምኞታችን ነው።
ኑር የኑር ባለቤት ከቸረ ስጦታ ከማይነጥፈው ማድ ከእውቀቱ ገበታ አንብብ ተመራመር ምስጢሩን ተረዳ ጠንቅቀህ አስተውል የመኖርን ፋይዳ ጨለማን አስወግድ ድንቁርናን ግፈፍ በብርሃን ተራመድ እንቅፋቱን እለፍ። አንብብ ያላህን ቃል፣ አንብብ ያላህን ቃል፣ አንብብ ያላህን ቃል። የዓለም ፍጻሜ መለከት ተነፍቶ የሰው ልጅ በሙሉ ከየቀብሩ ወጥቶ በመሸር ሜዳ ላይ በጭንቅ ተውጦ በፈጸመው ወንጀል በራሱ ላብ ሰምጦ አማላጅ ሲታጣ ከጭንቁ ገላጋይ ቁርአን ይሆናል ለወዳጁ ሸምጋይ። አንብብ ያላህን ቃል፣ አንብብ ያላህን ቃል፣ አንብብ ያላህን ቃል።
1438ኛውን የኢዳል አድሃ ወይም አረፋ በዓል ነው እንደዚህ በደማቅ ሁኔታ እያከበርን የምንገኘው በዚህ በሀላባ ልዩ ወረዳ።
በታሪክ ዳና ወደ ኋላ መለስ ስንል በ1888 ዓመተ ምህረት ነው ሀላባ ሀ ብላ የተቆረቆረችው።
እንግዲህ ስለ ሀላባ ስናነሳ በርካታ ነገሮችን ማንሳት እንችላለን። ነገር ግን በብዙዎች አእምሮ ውስጥ ሀላባ ሲባል ሁለት ነገሮች ወዲያው ወደ አእምሮ ይመጣሉ። የሀላባ ዛላ በርበሬ ከአመት እስከ አመት እንግዲህ ምርቱ አይቆምም።
አዲስ ቀስ በአይኔ ውስጥ ገባ በርበሬው።
እንግዲህ ከዛ ባሻገር እንግዲህ ወንድሜን ሲመጣ እንደዚህ አልነበረም። ውብ ያደረገው ይህ ባርኔጣ ሌላው የሚነሳ ነገር ነው።
ይሄ ባርኔጣ እንግዲህ ቆሜ የሚል ስያሜ ነው ያለው። ስለዚህ ባርኔጣ አሰራርና ብዙ ሌላ ነገሮችንም መለስ ብለን ምንቃኝ ይሆናል። ስለ ባርኔጣው ብቻ ሳይሆን ስለ ሀላባም የተለያዩ መረጃዎችን መለስ እያልን እንሰጣቸዋለን። አሁን ግን የወረዳው ልዩ አስተዳዳሪ የመክፈቻ ንግግራቸውን እንዲያደርጉ ወደዚህ እጋብዛቸዋለሁ። አቶ መሐመድ ኑር ሳሊያን እባካችሁ ሞቅ ባለ ጭብጨባ ወደዚህ ጋብዙልኝ።
የተከበራችሁ የሀላባ ልዩ ወረዳ የካቢኔ አባላትና አመራር አካላት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ከገጠርና ከከተማ የመጣችሁ የበዓሉ ታዳሚዎች፣ የተከበራችሁ የአገራችን የእስልምና ተከታይ ህብረተሰብ ክፍል የሆናችሁ አካላት፣ አጠቃላይ በ1438 ለሚከበረው ኢድ አል አድሃ በዓል እንኳን በሰላም አደረሳችሁ፣ በሰላም አደረሰን። የህዝቦች ነጻነትና የእኩልነት ጥያቄ ተገቢ ምላሽ ካገኘ ከ2 አስርት ዓመታት በላይ አስቆጥረናል። በእነዚህ ዓመታት ውስጥ ህዝቦቻችን ፖለቲካዊና ኢኮኖሚያዊ ጥያቄዎች ህገ መንግስታዊ ምላሽ በማግኘታቸው ህዝቦች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ውስጥ በእኩልነት በሙሉ አቅማቸው በመሳተፍ የሚኖሩበት መልክዓ ምድር በቋንቋቸው፣ በባህላቸው፣ በታሪካቸው፣ በሃይማኖታቸው ሳይሸማቀቁ በነጻነት የመጠቀም፣ የማሳደግ እንዲሁም የልማት አቅማቸውን በመጠቀም ገጠርና ከተማን የማልማትና ከውጤቱም በአስተዋጽኦአቸው ልክ ፍትሐዊ በሆነ መንገድ የሚጠቀሙበት ስርዓት ተጎናጽፏል። በልማታዊ መንግስታችን በህዝቦች የዘመናት ጥያቄ ህገ መንግስታዊ ምላሽ በማግኘቱ ብዝሃነትን የሚያስተናግድ፣ ልዩነትን በማጥበብ አንድነትን በማጠናከር አገራችን ወደ ቀድሞ የስልጣኔ ማማ መመለስ የሚያስችል ተጨባጭና በርካታ ዘርፈ ብዙ ለውጦች እየተመዘገቡ መሆኑ ምስክር ነው። ከ2008 እስከ 2012 ተግባራዊ የሚደረገው የሁለተኛ እድገትና ትራንስፎርሜሽን እቅድ በዋናነት ዘጠኝ መሰረታዊ ጉዳዮችን ትኩረት አድርጎ ተግባራዊ እየተደረገ ይገኛል። ሁለተኛ እድገትና ትራንስፎርሜሽን በአንደኛው እድገትና ትራንስፎርሜሽን የተገኙ ስኬቶችንና ልምዶችን በማደራጀትና በማቀናጀት አጠቃላይ የኢኮኖሚ ምጣኔ ሀብቱን ባልተቋረጠ ደረጃ ማሳደግና አገራችን በ2017 መካከለኛ ገቢ ካላቸው አገሮች በመጀመሪያ ተርታ በማሰለፍ ይህንን እቅድ ዘመኑ የተያዘውን ግብ ለማሳካት ምጣኔ ሀብቱ እድገት በአማካይ 11% በማሳደግ አስፈላጊ ጥረት ሁሉ እየተደረገ ይገኛል። በጥልቅ ተሃድሶ የተለዩና የህዝብን ተጠቃሚነትና አንድነትን ሊሸረሽሩ የሚችሉ የሃይማኖት አክራሪነት፣ ሽብርተኝነት፣ ጠባብተኝነት፣ ዘረኝነት፣ ጎሰኝነት፣ ጠባብ ብሔርተኝነት የህዝብን አንድነትን በመሸርሸር ልማታዊ መንገዳችን የሚያደናቅፉ ተግባሮች ላይ በተደራጀ መንገድ ህዝብን በማታገል በሃይማኖቶችና በእምነቶች መካከል ያለውን የመቻቻል፣ የመከባበር፣ የአብሮነትና የአንድነት እሴቶቻችን በማጠናከር የህዳሴ ጉዞን ዳር እናደርሳለን። መልካም ኢድ አል አድሃ በዓል፣ አረፋ በዓል። ሞዮጭጤን ጠቤቻ ገልትጫ። በሃይማኖቶችና በእምነቶች መካከል ያለውን የመቻቻል፣ የመከባበር፣ የአብሮነትና የአንድነት እሴቶቻችን በማጠናከር የህዳሴ ጉዞን ዳር እናደርሳለን። መልካም ኢድ አል አድሃ በዓል፣ አረፋ በዓል። ሞዮጭጤን ጠቤቻ ገልትጫ።
አቶ መሐመድን በድጋሚ በጣም ጥሩ አድርገን እናመሰግናለን። እኛ ብዙ ስለ ሀላባ መናገር የምንፈልገውን ነገር ጨርሶብናል። ስለዚህ አንድ ሁለት ጥያቄዎች ይኖሩናል የምንጠይቅህ። አንደኛ ነገር እስቲ አሁን ለምሳሌ እንበልና አላባ መጥቶ የማያውቅ፣ ስለ አላባም ሰምቶ የማያውቅ ሰው አለ። አላባ እንዲመጣ ገፋፋው ተብሎ 1 ደቂቃ ቢሰጥ ስለ አላባ ምን ትናገራለህ?
Okay፣ ስለ አላባ እኔ ከተናገርኩት በላይ አላባ ስንመጣ ምንድን ነው ቁጥር አንድ የምናስታውሰው ብላችሁ እንዳስቀመጣችሁት አላባ የሚታወቀው ቁጥር አንድ አንተ ባደረገው ቁሜና ባርኔጣ ነው።
ደንበሌሳ፣ ቸለሎቴ፣ ኡሪሻ፣ ሙጎቴና ሪብሪባ የሚባሉ የአላባ ጭፈራዎች አሉ ሲባል ሰምቻለሁ። ስለዚህ አቶ መሐመድ ከነዚህ መካከል አንዱን አይ እኔ በደንብ የምችለው ይህንን ነው ብለው አንዱን ቢጨፍሩልን። እኔ በስም ነው የማውቃቸው። እኔ እኮ አሳየንና አንዱን ደስ ያለ እኔ በቃ በጥሩ ሁኔታ የምጨፍረው የምችለው ይሄንን ነው። ቸለሎቴ ተመርጧል። እንግዲህ በጭብጨባ እናንተ ታግዙናላችሁ። እሺ፣ በድጋሚ በጣም እናመሰግናለን። አቶ መሐመድን በክብር በጭብጨባ ወደ ቦታቸው ጋብዝ ሸኙልኝ።
የሚሰጡት በተከታይነት መድረኩን የሚይዙት የሀላባ የባህል ቡድኖች ይሆናሉ። እነሱ አሁን የተመለከታችሁትን እንዲሁም ደግሞ ሌሎች ባህላዊ ጨዋታዎችን ያጫውቱናል። ከነሱ ጋር ቆይታ እናደርጋለን። ደስ ብሏችኋል? ጥሩ ጊዜ ከነሱ ጋር።
Aloru yo lama alalu la la kadamu lama annama ya ta ya wala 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 habaili tentan harafa ata kadamu alama annama ya ta ya wala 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 habaili tentan harafa ata laloru ya lama lalu la ya lo wala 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 aloru ya lama alalu la la fulu lama salama ya ne wala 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 fulu agone ma salama ne tashano kala ye harafa ya ne wala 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 tashano kala ye harafa ne laloru ya lama lalu la ya lo wala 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 zaman zaman man ilisin tashiyon elama tashayin wala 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 aloru ya lama alalu la la laloru ya lama alalu la ya lo wala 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 aloru ya lama nabi woka fantayone lama nabi woka wala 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 fantayo lama nabi woka laloru ya lama lalu la ya lo wala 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 aloru ya lama kadenta ban oso kajela ma kadenta ya ba ya wala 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 aloru ya lama alalu la la hindela ye lama tashano yo ga ya wala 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 laloru ya lama urishana laloru ya lama urishayane wala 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 laloro lali lale o la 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 wala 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 laloro lali lale lalo mali ribribani laloro ribribani o la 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 wala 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 alabu yo ribribani laloro lali lale o la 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 wala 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 laloro lali lale laloro lali lale o la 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 wala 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 haftanutina labiru haftanutina labiru shurubini kome yoro la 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 wala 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 laloro lali lale qabatota korritoru qabatota korritoru la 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 wala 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 wodolatina labero komeni yo mogen yoro la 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 wala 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 laloro tashano gani de la ya tashano ga la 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 wala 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 hamote yo chalaloten hamote yo chalalote sijame yo workelote la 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 wala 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 hamote yo chalalote sijame yo workelote laloro la li la le o la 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 wala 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 laloro tashano kan hinde la ye tashano ga o la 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 wala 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 laloro la li la le laloro la li la le o la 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 wala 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 azo in kutultunani azo in kutultunani azo in kutultunani o la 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 wala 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 azo in kutultunani wone gordo turunani wone gordo turunani la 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 wala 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 laloro la li la le laloro la li la le o la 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 wala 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 laloro la li la le laloro la li la le o ላሎሮ ላሊላለ ጩልት ዮና ሜታኒ መላያሳ ኮሌንታኔ ላላላላላ ጩልት ዮና ሜታኒ መላዮሴ ኮሌንታኔ ጩልት ዮና ሜታኔ ላላላላላ ላሎሮ ላሊላለ ላሎሮ ቀድንታባ አመኖሶ ቀድንታባ ላላላላላ ላሎሮ ላሊላሎ ላሎሮ ላሊላሎ እንደ ላይ ታሻኖጋ እንደ ላይ ታሻኖጋ ላላላላላ ላሎሮ ደምባለሳ ላሎሮ ለሳለሳ ላላላላላ ላሎሮ ላሊላላ ላሎሮ ላሊላለ ላላላላላ ላሎሮ ርብሪባነ ላሎሮ ርብሪባነ ላላላላላ ላሎሮ ርብሪባነ ላሎሮ ርብሪባነ ላላላላላ ላሎሮ ላሊላላ ላሎሮ ላሊላላ ላሎሮ ላሊላለ ላላላላላ ላሎሮ ላሊላለ ላሎሮ ጋብሾት ላላላላላ ላሎሮ ላሊላላ ኢሰንደጋዛየኖጋ ኢሰንደጋዛየኖጋ ላላ ላሎሮ ላሊላለ ላሎሮ ላሊላለ ኢሰንደጋ ከደኖጋ ላላላላላ ላሎሮ ላሊላላ ኢሰንደጋ ከደኖጋ ላላላ ኢሰንደጋ ከደኖጋ ኢሰንደጋ ከደኖጋ ላላላላ
በተከታይነት የዘመናዊ ባንዱ እየተዘጋጀ ነው የሚገኘው። አንድ ዜማ እናዳምጣለን። በያላችሁበት ሆናችሁ እዚህ አዳራሽ ውስጥ እንዲሁም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እኛን በየቤታችሁ ሆናችሁ ለምትከታተሉ ሁሉ ደስ የሚል የኢዳል አድሃ አረፋ በዓል እንዲሆንላችሁ እንመኛለን።
Lale yaka laloy, lale yaka laloy, yalchal buya sawa, afayat keftana, yaga gafti laga, laga gat mekana, badgo bemtai naga, laije jizamadan, yasamaye bafka, baramatka wardan, iyen kale gawa, fajachalan manka, shawan bota garba, imalayan bafka, bokem kata yekna, inakla somnatka, hayelayan lala, luhaw chalot maka, edak sobe sobe, boze talan sabe, edak sobe sobe, boze talan sabe, yaka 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 suwa yaka yaka suwa yaka yaka suwa yaka
አንድ ኮሜዲያን ወደ መድረክ እጠራለሁ። ለሚቀጥሉት ደቂቃዎች እንግዲህ ሲያስቃችሁ የሚቆይ ኮሜዲያን ነው። ኮሜዲያን ስንታየው ክፍሌን በጭብጨባ ተቀበሉልን እባካችሁ።
እንኳን ለአረፋ በዓል አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር ይሁንላችሁ። እባካችሁ ለራሳችሁ ጨዋነት አንዴ ቸብ አድርጉት እስቲ። አላባ ምርጥ ማህበረሰብ ያለበት ሀገር ነው። እንግዳ ተቀባይ። እንግዲህ ከመጣንበት ጀምሮ አንድ ነገር ግን ታዝቤያችኋለሁ። አንድ ነገር ምን ታዝቤያለሁ? ሰው ጠገበኝ ሲል አትወዱም፣ ጠገብኩ ሲል አትወዱም። ሰው ነንና እንግዲህ እንጠግባለን። አልፎ አልፎ ሲያመን ነው ያው ጠገብን የምንለው፣ በግድ እየተገደድን እየበላን። ከበዓል ጋር የተያያዘ ነገር ብዙ ነገር አለ። እኔ አሁን እዚህ የተሰጠችኝም ሰዓት ትንሽ ነች። 2 ሰዓት ያህል ነው ከእናንተ ጋር እዚህ የምቆመው። እሷን አበቃቅቼ እሄዳለሁ። ይበቃኛል፣ በቂ ነው። ከበዓል ጋር የተያያዙ ብዙ ነገሮች አሉና ልጁ እንደ አጋጣሚ የበዓል ዕለት ማታ ነው። ሕፃኑ ምግብ የሚበላው ከእናት አባቱ ጋር ነው። ከእናት አባቱ ጋር ምግብ እየበላ በጣም ትልልቅ ነው የሚጎርሰው። ትልልቅ ይጎርሳል እና አባት ይበሳጫል። አንተ ምን መሆንህ ነው? እንደ ትንሽ አሳማ እኮ ነው እየጎረስክ ያለኸው፣ ቀስ በል የት ይሄድብሃል ይላል አባት። አቡሽ አልቀነሰም አሁንም። ኧረ ቀስ ብለህ ጉረስ፣ ኧረ እንደ ትንሽ አሳማ እየጎረስክ ነው፣ የት ይሄድብሃል? እንደ ትንሽ አሳማ እየጎረስክ ነው፣ ቀስ ብለህ ብላ።
እሺ፣ ወይኔ ዛሬ ደግሞ እኛ ቤት አሳማ ነው እንዴ የገባው? ወይኔ
ይላል። እናት አሁንም አባቱን ባለመስማቱ በጣም ተናደደችና አንተ አባትህ የሚልህን አትሰማም እንዴ? እንደ ትንሽ አሳማ እየጎረስክ ነው፣ ቀስ በል ስትለው አቡሽ ባሰበት። አባት በጣም ተናደደና ስማ አንተ ለመሆኑ ትንሽ አሳማ ምን ማለት እንደሆነ ታውቃለህ? ትንሽ አሳማ ምን ማለት ነው?
ትንሽ አሳማ?
አዎ፣ ምን ማለት ነው?
ትንሽ አሳማማ የትልቅ አሳማ ልጅ ማለት ነው።
አባቱን አቡሽ ምንም ከመጠየቅም ከመጠየቅም ከምንም የተቆጠበ አይደለምና እንደፈለገው ነው። እና አባቱን ጥያቄ መጠየቅ ፈለገ። ተጠጋ። አባቱ ይፈራዋል።
አባቢ።
አቤት፣ ምንድን ነው ደግሞ?
እኛ ግን እንዴት ነው የተፈጠርነው? ማለቴ እንዴት ነው ሰው የሆንነው?
በቃ መጀመሪያ አዳም ሔዋን ተፈጠሩ። ከዛ ቀስ እያለን እኛ እየቆየን እየቆየን ሰው ሆንን። በቃ ይሄ ነው የአባቱ መልስ። ያልጣመው አቡሽ እናቱ ጋር ሄደ።
እማዬ፣ እኛ ግን እንዴት ነው የተፈጠርነው? ማለቴ ሰው የሆንነው እንዴት ነው?
ይኸውልህ መጀመሪያ ዝንጀሮ ነበርን። ከዛ ዝንጀሮ ሆነን ቀስ ቀስ እያልን ነው ሰው የሆንነው። ደስ አለው አቡሽ። እናቱ የመለሰችለት መልስ አባቱ ጋር ሄደና
አባቢ ግን ስትጠየቅ ምንም አትችልም እንዴ? እኛ እንዴት ነው የተፈጠርነው ስልክ መጀመሪያ በአዳምና ሔዋን ቁልዕበት ትላለህ።
አዎ እንደሱ ነው።
እማዬ ግን ሌላ ነገር ነው ያለችኝ።
ምን አለችህ?
እኛ የተፈጠርነው መጀመሪያ ዝንጀሮ ነበርን፣ ከዛ ቀስ ቀስ እያልን ሰው ሆንን አለችኝ።
እሷ የነገረች የእነሱም ቤተሰብ ነው። ለጠፍ ትምህርት ቤት ጥያቄ ይጠየቃል። አስተማሪዋ አቡሽም አለ ሌሎችም ተማሪዎች አሉና ጥያቄ ይሄ ወደፊት ምን መሆን ትፈልጋላችሁ ትላለች አስተማሪዋ። እና እየጠየቀች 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 አቡሽ ጋር ደረሰች። አቡሽ ወደፊት ምን መሆን ትፈልጋለህ? ወደፊት ምን መሆን ትፈልጋለህ?
ወደፊት ብዙ ሚሊዮን ዶላር ወይም ብር አግኝቼ እንደዚህ መኪና፣ ትልቅ ቤት፣ ዱባይ፣ አሜሪካ ምናምን እየሄድኩ መዝናናት፣ ደግሞ ትንሽ አደግ ስል ቆንጆ ሚስት አግብቼ እንደፈለኩ መሆን፣ በቃ እዛ መሄድ፣ እዚህ መሄድ፣ እዚህ መሄድ
እያለ አስተያየቱን ሰጠና ቀጥሎ ደግሞ ሚጡ ነች የምትጠየቀው። መምህሯ ሚጡን ሚጡ እንግዲህ የሚሉትን ሰምተሻል ያቡሽንም?
አዎ።
አንቺ ወደፊት ምን መሆን ነው የምትፈልጊው?
እኔ?
አዎ፣ ምን መሆን ነው የምትፈልጊው?
የአቡሽ ሚስት።
መልካም በዓል ይሁንላችሁ። ዳግመኛ እንገናኛለን። እግዚአብሔር ያክብርልን። እናመሰግናለን።
አሁንም ወደ ሌላ አንድ ዘፈን ነው የምናልፈው። አሁንም የድምፃዊቷን ስም አልጠራም፣ ግን ፍንጭ ለመስጠት ያህል በአንድ ዘፈን ከ8 ሚሊዮን 500 ሺህ ህዝብ በላይ ዩቲዩብ ላይ ዘፈኗን የተከታተለላት ነች። እኔ ሰላማዊት ለማለት ፈልጌ አይደለም። እኔ ሰላማዊት ዮሐንስ መታለች ለማለት ፈልጌ አይደለም። ምላሽ ወደሚለው ዘፈኗ እናልፋለን። በድጋሚ መልካም ቆይታ፣ መልካም በዓል።
አላይም ካንተ ሌላ፣ ካንተ ሌላ ልብ ያገኘ መላ፣ ልብ ያገኘ መላ። አያይም ከኔ ሌላ፣ ከኔ ሌላ ልብ ያገኘ መላ፣ ልብ አግኝቷል መላ፣ ልብ አግኝቷል መላ። አላይም ካንተ ሌላ፣ ካንተ ሌላ ልብ ያገኘ መላ፣ ልብ ያገኘ መላ። አያይም ከኔ ሌላ፣ ከኔ ሌላ ልብ ያገኘ መላ፣ ልብ አግኝቷል መላ፣ ልብ አግኝቷል መላ። ኧረ እጄ የለም፣ እጄ የለም፣ እጄ የለም ውይ። የአባት ያህል ምትክ ዙፋን ተረካቢ አዛኝ ደግ ሩሩ አርቀ ሀሳቢ ታማኝ የፍቅር ሰው ቃልህን አክባሪ ጽናት ብርታት ለጋሽ ሽንፈት አባራሪ በከንፈር ማረምራ የአምላክ ጸጋ ሲሳይ አይዞሽ አትከፊ እኔ አለሁልሽ ባይ አንተን ይዤ፣ አንተን ይዤ፣ አንተን ይዤ። ምላሽ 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 የጸሎቴ ምላሽ አገኘው አስታዋሽ ለተከፋው ልቤ የክፉ ቀን ደራሽ ምላሽ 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 የጸሎቴ ምላሽ አገኘው አስታዋሽ ለተከፋው ልቤ የክፉ ቀን ደራሽ ምላሽ ምላሽ
ምላሽ ምላሽ።
አላይም ካንተ ሌላ፣ ካንተ ሌላ ልብ ያገኘ መላ፣ ልብ ያገኘ መላ። አያይም ከኔ ሌላ፣ ከኔ ሌላ ልብ ያገኘ መላ፣ ልብ አግኝቷል መላ፣ ልብ አግኝቷል መላ። አላይም ካንተ ሌላ፣ ካንተ ሌላ ልብ ያገኘ መላ፣ ልብ ያገኘ መላ። አያይም ከኔ ሌላ፣ ከኔ ሌላ ልብ አገኘ መላ፣ ልብ አግኝቷል መላ፣ ልብ አግኝቷል መላ። በሄድኩበት ሁሉ ትናንት ቢያወድስህ አፌ፣ በፍቅር ድኜ ትናንትንሽ ከሐዘን ተረፌ፣ ዛሬም ላለሁበት ለቀሪው ዘመን የሕይወቴ ቅመም ምቾቴ ነህ ለኔ። ባርኮ ሰጠኝ አንተን ውስጤ እንደተመኘው፣ ሰምቶ ልመናዬ ሰላሜን አገኘው። አንተን ይዤ፣ አንተን ይዤ፣ አንተን ይዤ። ምላሽ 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 የጸሎቴ ምላሽ አገኘው አስታዋሽ ለተከፋው ልቤ የክፉ ቀን ደራሽ። ምላሽ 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 የጸሎቴ ምላሽ አገኘው አስታዋሽ ለተከፋው ልቤ የክፉ ቀን ደራሽ። ምላሽ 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 የጸሎቴ ምላሽ አገኘው አስታዋሽ ለተከፋው ልቤ የክፉ ቀን ደራሽ። ምላሽ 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 ምላሽ። አመሰግናለሁ በጣም።
በአንድ ስራ እንደዚህ ከህዝቡ ውስጥ ከመግባቷ ጋር አያይዤ እንዴት ነው የሙዚቃ ኢንዱስትሪ የተቀበለሽ? ለወጣት ሴት ድምፃውያን የኢትዮጵያ የሙዚቃ ኢንዱስትሪ የነበረውን አቀባበል ንገሪኝ እስቲ።
በጣም ደስ ይላል። በቃ ደስ ይላል ከሚለው ቃል በላይ ሊገልጸው የሚችል ምንም ነገር የለም።
ሌላ ደግሞ በሙዚቃ ኢንዱስትሪው ላይ የምናስተውለው ነገር ምንድን ነው? አንድ ስራ ከሰሩና በዛ ስራቸው ከተወደዱ በኋላ የመጥፋት ነገር አለ።
በቃ እንደኔ ማለት ነው። አንዴ ከታወቁ በኋላ ይጠፋሉ። እና አንቺ
ከሰላማዊት ምን እንጠብቅ?
አይ አልጠፋም። አንዴ ስራዬ ነው ሙያዬ ነው ብዬ ይዤዋለሁ እና የመጥፋቱ ነገር የማይታሰብ ነው። ብትፈልጊ ራሱን ያልጠፋም።
የመጨረሻ ጥያቄ ከሰላም ጋር እንለያይ። ብዙዎቻችን የምናውቃት ጸባይ ሰናይ በሚለው ዘፈኗ ነውና ያችን የምንወዳትን አዝማቿን በድምጽ ብትል ምን ይመስላችኋል?
በጃኻ ንስኻ እንዲኻ ንጉሰይ ወናኒ ፍቕሪ ዋሕሰይ ንዓኒ ሕጉስ ኮይንካ ንገረኒ በጃኻ ደስ ንኽብለኒ መን ኣለ ድዩ ልዕለኻ ንዓይ ጽዳል ዛ ምድሪ ፍቕሪ ዛ ሰማይ ጸባይ ሰናይ። አመሰግናለሁ።